ሰላም ሰላም ውድ የዚህ ቻናል ተከታታዮች፣ እንደምናችሁ፣ እንዴት ናችሁልኝ? በዛሬ ቪዲዮአችን የምንመለከተው የ Gmail account ኣችንን background አቀያየር ይሆናል። የ Gmail account ኣችን background አቀያየር ሁለት አይነት ነው ያለው። አንደኛ ከኮምፒውተራችን ላይ upload በማድረግ ነው። ሁለተኛ ደግሞ እዛው ጉግል ያዘጋጀልን የራሱ ምርጥ የሆኑና የሚያማምሩ ፎቶዎች አሉ። ከነሱ አንዱ በመምረጥ ይሆናል። እኔ ሁለቱንም በዛሬ ቪዲዮ አቀያየሩን አሳያችኋለሁ ማለት ነው። ብዙ ጊዜ upload ከኮምፒውተራችን ላይ upload ማድረግ በጣም የሚከብዳቸው ሰዎች አሉ እና ግራ የሚገባቸው ሰዎች አሉ እና እሱን ለማስረዳት ነው ይህን ቪዲዮ የሰራሁት። ወደ ቪዲዮ ከመግባታችን በፊት በስልካችሁ የምትጠቀሙ የቻናሌ ውድ ተከታታዮች ካላችሁ በ Google Chrome በመግባት ከላይ ሶስት ነጠብጣብ አለች፣ እሷን በመንካት ከታች desktop site የሚል አለ። እሱን አንዴ click በማድረግ እኔ በኮምፒውተር የማይሆን እናንተ በስልካችሁ እያያችሁ መከታተል ትችላላችሁ ማለት ነው። እናም ይህን ቪዲዮ ከመጀመራችን በፊት ከታች subscribe የምትለዋን button በመጫን ከአጠገቧ የምትመጣውን ደውል ደግሞ on ላይ በማድረግ የዚህ ቻናል ቤተሰብ መሆን ትችላላችሁ። ወደ ቪዲዮ እንግባ። እሺ ውድ የቻናሌ ተከታታዮች፣ እንደምታዩት በሚገባ ወደ ቪዲዮአችን ገብተናል። በመጀመሪያም ለምን የ Gmail background picture ኣችንን መቀየር አስፈለገ የሚለውን ትንሽ ልንገራችሁና ወደ step እንገባለን። ብዙ ጊዜ Gmail ን እንደ ሌሎች message መላላኪያ platform ኦች የምንጠቀም ሰዎች ካለን ለስራም ሊሆን ይችላል፣ ከሰዎች ጋር ለማውራት፣ እንደ ማንኛውም platform ብቻ ብዙ ጊዜ ልንጠቀመው እንችላለን። በምንጠቀምበት ጊዜ background color ኡ ነጭ ሲሆን የሆነ የመሰላቸት ስሜት ሊሰማን ይችላል። Background picture ኡን እንደምንፈልገው አድርገን ከቀየርን ግን ምንም አይሰለቸንም። ምክንያቱም ለስራ የምንጠቀም ሰዎች ካለን ስራችን ስለሆነ ልንሰላች አይገባም። Background picture ኡን በምንቀይርበት ጊዜ ግን የመሰላቸት ስሜት ስለማይኖር የ background picture ኡን መቀየር አስፈላጊ ነገር ነው። ወደ step እንግባ። በመጀመሪያም ወደ browser ኣችን እንገባለን። እኔ እንደተለመደው Google Chrome ን ነው የምጠቀመው። እናንተ የተመቻችሁ መጠቀም ትችላላችሁ። ይሄ ችግር የለውም። በመቀጠልም ወደ Gmail account ኣችን እንገባለን። ይኸው ውድ ተመልካቾቼ፣ እንደምትመለከቱት በሚገባ ወደ Gmail account ኣችን ገብተናል። ከዛ እዚች ጋር የ setting ምልክት አለች። እሷን አንዴ click እናደርጋታለን። ከዛ እዚች ጋር ከታች እንደምታዩት view all የምትላለች፣ እሷን አንዴ click እናደርጋታለን። View all የምትለዋን click በምታደርጉበት ጊዜ ይሄኛው box ይመጣላችኋል። እዚህ ውስጥ የተለያዩ ፎቶዎች አሉ። ይህን ፎቶ ያዘጋጀልን ጉግል ነው። ከእነዚህ ውስጥ የተመቻችሁን አንዱን ትመርጡና እኔ ለምሳሌ ይሄኛውን ልምረጥ። አንዱን ትነኩታላችሁ። ከዛ automatically ከኋላ ያለው background ይቀየራል ማለት ነው። ያው እንደምታዩት ተቀይሯል። ከዛ እዚች ጋር እንደምታዩት የ message የምናነብበት ቦታ ነጭ አለቻ። እሷን ወደ ጥቁር መቀየር ከፈለግን የ A ምልክት አለች። እሷን አንዴ ነክተን dark የሚለውን በመንካት ወደ ጥቁር መቀየር እንችላለን ማለት ነው። ያው እንደምታዩት ተቀይሯል ወደ ጥቁር። ከዛ የቀየርነውን background blur ማድረግ ከፈለግን ይህን ነክተን የ blur ኡን መጠን ራሳችን እንለካና እንተዋለን። ከዛ ራሱ blur ያደርግልናል ማለት ነው። ያው እንደምታዩት background ኡ blur ሆኗል ማለት ነው። ያው ፍዝዝ ብሏል። እኔ blur እንዲሆን ስላልፈለግኩኝ ያው መልሰዋለሁ። ያው እንደምታዩት ያው ተመልሷል ማለት ነው። ዳር ዳሩ ላይ ደግሞ ጠቆር ብሎ መሀል ላይ እንዲያተኩር ከፈለጋችሁ መሀል ላይ ያለችውን የክብ የምትመስለዋን ምልክት ትነኳትና እንደፈለጋችሁ መጠኑን ታስተካክሉታላችሁ። ከዛ ያው እንደምታዩት ዳርዳሩ ላይ ጠቆር ጠቆር ያለ ነገር አለ። እሱም ስላልፈለግኩት ያው አጠፋዋለሁ። ያው እዚህ ጋር ያሉትን ፎቶዎች ሁሉንም አይታችሁ ካልተመቻችሁ እዚህ ጋር ትመጡና more image የሚለውን በመንካት ተጨማሪ image ኦች ይመጡላችኋል። ከእነሱ ውስጥ አንዱን ትመርጣላችሁ። ቅድም እንደነገርኳችሁ በጣም ብዙና የሚያማምሩ ፎቶዎች አሉ። ያው እንደምታዩት የመዓት ናቸው። ከነዚህ ውስጥ አንዱን የተመቻችሁን መምረጥ ትችላላችሁ። ለምሳሌ አሁን እኔ ልምረጠው። ከዛ እዚህ ጋር select የምትላለች እሷን አንዴ እንነካታለን። ያው select የምትለዋን በምነካበት ጊዜ ያው እዚህ ጋር ያመጣዋል። ከኋላ ያለው ተቀየረ ማለት ነው። ሁሉንም አይታችኋቸው ደግሞ ከነዚህ ውስጥ ካልተመቻችሁ እናም ከ PC ያችሁ ላይ upload ማድረግ ከፈለጋችሁ በመጀመሪያም እዚህ ጋር my photos የምትለዋን ትነኳትና የ profile picture ኣችሁን ፎቶ ያመጣላችኋል። ሌላ ፎቶ ነው የምፈልገው ካላችሁ ደግሞ ይሄን X ታደርጉትና ያው እዚህ ጋር ይሄን X አድርጉት። ከዛ እዚህ ጋር አራት ማዕዘን የምትመስለዋን ነገር ንኳት። ከዛ ወደ ታች scroll ስታደርጉ Google Photos አለ። Google Photos የሚለውን በምነካበት ጊዜ ወደ ሌላ page ይወስደናል ማለት ነው። ከዛ እዚህ ጋር continue የምትላለች አንዴ click እናደርጋታለን። ከዛም ይሄን አንዴ minimize እናድርገውና ወደ ፋይላችን ሄደን upload ማድረግ የፈለግነውን ፎቶ እናመጣለን። እኔ upload ማድረግ የፈለግኩት ፎቶ ለምሳሌ ይሄን upload አድርገው። እሺ፣ ከዛ drag እናደርገውና ወስደን እዚህ ጋር ዝም ብለን ቁጭ እናደርገዋለን። ከዛ እዚህ ጋር continue የምትላለች። Continue ከማለታችሁ በፊት እዚህ ጋር original quality የምትለውን select ማድረጋችሁ እንዳትረሱ። እዚህ ጋር ከነበረ original quality የምትለውን select ማድረጋችሁ እንዳትረሱ። ከዛ እዚህ ጋር continue የምትላለች አንዴ click እናደርጋታለን። Continue በምትሉበት ጊዜ ራሱ upload ያደርገዋል ፎቶን። ያው እንደምታዩት upload ሆኖ ጨርሷል። ከዛ ወደ አልበም create አድርጋችሁ አልበም ውስጥ ብታስቀምጡት ተመራጭ ነው። ስለዚህ አልበም create ማድረግ አሳያችኋለሁ። እዚህ ጋር እንደምታዩት add to album የምትለዋን አንዴ እነካታለን። ከዛ እዚህ ጋር new album የምትለውን እነካትና ለአልበሙ ስም እንሰጣለን ማለት ነው። ያው እዚህ ጋር add a title የሚለውን በመንካት የፈለግነውን እንጽፋለን። እኔ ለምሳሌ new ልበለው። የ right ምልክቷን እነካትና እዚህ ጋር አሁን ደግሞ የቀስቷን በመንካት እንመልሳለን። ያው እንደምታዩት አልበሙ create ተደርጓል። ያው እዚህ ጋር new ይላል title ኡ። ከዛ ይሄንን X እናደርገውና ከፈለጋችሁ መተው ትችላላችሁ፣ ግን X እናደርገውና ድጋሜ ቅድም እንደሄድነው የ setting ምልክቷን ነክተን view all እንለውና my photos ምትላለች እሷ እንዲህ እነካታለን። ከዛ ቅድም ይሄ ብቻ ነበር፣ አሁን እንደምታዩት ሁለት ሆኗል። ከዛ new የሚለው ውስጥ እንገባና አንዴ select እናደርገዋለን። Select በምናደርግበት ጊዜ እዚች ጋር የ right ምልክቷም ሰማያዊ ትሆናለች ማለት ነው። እሱን አረጋግጣችሁ እዚች ጋር select የምትላለች እሷ አንዴ እነካታለን። Select የምትለዋን በምንነካት ጊዜ ራሱ መጥቶ ያው background ኡ ተስተካከለ ማለት ነው። ከዛም ቅድም እንዳሳየኋችሁ ይሄን message ኡን የምናነብበትን ቦታ ወደ black መቀየር ከፈለግን የ A ምልክቷን ነክተን dark የምትለዋን በመንካት ወደ ጥቁር እንቀይረዋለን ማለት ነው። ከዛ እዚህ ጋር እንደምታዩት save የምትላለች እሷን አንዴ እነካታለን። ያው ጨረስን ማለት ነው። የዛሬ ቪዲዮአችን ይህንን ይመስል ነበር። ከተመቻችሁ like ማድረጋችሁ እንዳትረሱ። ይህ ቪዲዮ ይጠቅማል ብላችሁ ካሰባችሁ ለፈለጋችሁ ሰው share ማድረጋችሁ እንዳትረሱ። እናም የኔ ቻናል ቤተሰብ መሆን የምትፈልጉ ከሆነ subscribe በማድረግ ካጠገቧ የምትመጣውን ደውል ደግሞ all በማድረግ የኔ ቻናል ቤተሰብ መሆን ትችላላችሁ ማለት ነው።
በቀጣይ ቪዲዮ እስክንገናኝ ድረስ ቻው።